ያገር ሰው፣ ኧረ ያገር ሰው! አንደበቴ እስኪዘጋ ድረስ ደጋግሜ ጠራሁት። መልስ የለም። ለረጅም ሰዓት በቤተ ክርስቲያኑ እየዞርኩኝ ፈለግኩት፣ አላገኘሁትም። ውስጤ በሐዘን ተቃጠለ። ሰውየው አታሎኝ እንደሄደ ተረዳው። በዚያው ቅጽበት በሁኔታው ተናድጄ በማልቀስ ላይ ያለው ደግሞ እሱ ይሁን ሌላ ማንነቱን ያላወቅኩት ሰው ከእይታ ውጪ ሆኖ የአገር ሰው የሰጠኝን ማስታወሻ ከእጄ ላይ መንጭቆ ወሰደው። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የሰባት መርሃ ግብር ተከታታይ እንደምን ዋላችሁ? እንደምንስ ሰንብታችኋል? ይህ ሰባት ቲዩብ ነው። እንግዲህ የኢትዮጵያ ሊቃውንት ረቂቃንና ምስጢሩን ስፍራ እያስጎበኘኋችሁ እገኛለሁ። እናንተ በምናብ ፈረስ በራችሁ በደመናው ታልፎ ከላይ ስትረቡ በምድር ምን እንደሚሰራ የምታዩትን ያክል ግልጽልጽ ያለና ፍንትው ያለ ከላይ ሆኖ ሙሉ እንደሚታይ ሁሉ ከስርም ሆኖ ወደ ላይ ሰማይ እንደዛው እንደሚታይ ይህንን እያሳየንና እየገለጥን እንገኛለን። ውድ ክቡራን የሰባት መርሃ ግብር ተከታታዮች አብራችሁን እንድትሆኑ ዛሬም ይህንኛውን ይዘንላችሁ ወደ እናንተ መጥተናል። አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። Subscribe እያደረጋችሁ አድምጡ፣ ይጠቅማችኋል። ወደ መርሃ ግብሩ። ደስታና ፍርሃት እየተፈራረቁብኝ በመቆየቴ ውስጤ ቢረበሽም ቀጥታ ወደ ቤተ ክርስቲያኑ ነበረ የተጓዝኩት። ወደ ውስጥ በመግባት ከተሳለምኩና ጸሎት ከጸለይኩ በኋላ ወደ ትምህርት ቤቱ ሄጄ ትንሽ እረፍት ወሰድኩኝ። ከእንቅልፌ ስነቃ የአገር ሰው መምጣቴን ስለሰማ ወደ እኔ መጣና በኋላ እንደሚፈልገኝ ነግሮኝ ሁል ጊዜ ወደሚቀመጥበት ቦታ ሄዷል። እኔም አሳያለሁ ያለኝን የጥበብ መጽሐፍ ለማየት ጓጉቼ ስለነበረም ቀጥታ ተከትየው ሄድኩኝ። ይሄ ነው መጽሐፉ አለኝ ገና ከጥጉ እንደተቀመጥኩኝ አንድ ትልቅ ማስታወሻ አውጥቶ እያሳየኝ። ተቀብዬ ስገልጠው ውስጡ በሚያምር የእጅ ብዕር ብዙ ነገር ተከትቦበታል። መጽሐፉ እንዴት ያምራል አልኩት በመገረም። አዎ በችኮላ ስለተጻፈ እንጂ ከዚህ በላይ ማሳመር ይቻል ነበረ። አባቴ የቁም ጸሐፊ ስለነበር ከእርሱ ነው ይህንን የብዕር አጣጣል የተማርኩት አለኝ። ግሩም ነው፣ በጣም ግሩም። ለመሆኑ ይዘቱ ምንድን ነው አልኩት በማስታወሻ ውስጥ ያለውን ሐሳብ እንዲያብራራልኝ በማሰብ። ይዘቱ የትኛው ሰይጣናዊ የትኛው ትክክለኛ ጥበብ እንደሆነ ባልረዳውም ስለ እጽዋት ፍቱን መድኃኒትና ስለ ልዩ ልዩ ችግሮች መፍትሄ የሚሆን ጥበብ ያለበት ነው። በዚህ ውስጥ የተጻፉት አስማቶችና እጽዋት ሁሉም የተፈተኑና በተግባር የታዩ ናቸው። አይሰራም የምትለው አንድም ነገር የለም። አስማቶችን ያገኘኋቸው ከኢትዮጵያ ብቻ ሳይሆን ተሰርቀው ከሄዱትና በፈረንጅ እጅ ከገቡት የጥበብ መጽሐፍትም ነው። በዚሁ ጉዳይ ከነጮቹ ጋር እሰራ በነበረበት ሰዓት እነዚህን የአስማት መጽሐፍት ከግዕዝ ወደ እንግሊዘኛ ቋንቋ እንድተረጉም እድሉን አግኝቼ ነበረ። መጽሐፍቱን ፎቶ ማንሳትም ሆነ ኮፒ ማድረግ ስለማይፈቅዱልኝ በየቀኑ ጠቃሚ የምላቸውን መረጃዎች በቃሌ ነበር የምሸመድዳቸው። አብዛኛዎቹ በልዩ ልዩ እጽዋት ብቻ የሚሰሩ ሲሆኑ፣ አንዳንዶቹ ደግሞ ትርጉማቸውን የማላውቀው ህቡዕ ስሞች ተደግመው ጥቅም ላይ የሚውሉ ናቸው። ጥበበኞችን ያገኘኋቸው በመጽሐፍ ብቻ ሳይሆን በጠልሰምና በሐረግ ውስጥም ተደብቀው ነው። አባቴ የቁም ጸሐፊ ስለነበር ብዙ ጠልሰምና ሐረግ ያለበትን የብራና መጽሐፍ ሲጽፍ እያየሁ ለማደግ እድሉ ነበረኝ። ከዚህም በተጨማሪ ሐረግና ጠልሰም ለምን እንደሚጻፍ ስጠይቀው ፈገግ በማለት ገና ልጅ ነህ፣ ይህንን የምነግርህ ዕድሜ ከ50ና 60 ዓመት በላይ ሲሆን ነው። ያን ጊዜ ቢሆንም ለማንም ላትናገር መስቀል ጨብጠህ ቃለ መሐላ ከፈጸምክ ብቻ ነው ይለኝ ነበር። ለምን እንዲህ እንደሚለኝ ስጠይቀውም ጥበቡን በገንዘብ እየሸጥክ ታረክሰዋለህ ነበር መልሱ። በኋላ ግን እድሜው እየገፋ ሲሄድና ለሀገር ያለኝን ፍቅርና ታማኝነት ሲመለከት ከረጅም ጊዜ ያልተገደበ ውትወታ በኋላ የተወሰነውን ነግሮኝ ነበር። ከዚያን ጊዜ ጀምሮም ጠልሰምና ሐረግ እንዴት እንደሚተረጎም በሚገባ መረዳት ችዬ ነበር። እውቀቴን ያዳበርኩት አባቴ ካስተማረኝ በተጨማሪ ለዚህ አጋዥ የሚሆነኝን ባለ ጠልሰምና ባለ ሐረግ ብራናዎችን ሳይ ሐረግና ጠልሰም ውስጥ የተደበቁ ቁጥሮችንና ፊደሎችን እንዴት ማግኘት እንደሚቻል የሚያስረዳ ጽሑፍ፣ ከእነዚሁ የጥግ ውስጥ የተደበቁ ጥበባትን የማወቅ ችሎታዬ እየጨመረ ሲሄድ በየጊዜው የማገኘው ነጮች ከኢትዮጵያ የተወሰዱ መጽሐፍትን እንድተረጉምላቸው ያመጡልኝ ነበር። በጠልሰምና በሐረግ ውስጥ የማገኘው ድብቅ ጥበብ የእውቀት አድማሴን እያሰፋው ሄደ። ነገር ግን እነዚህ ከኢትዮጵያ ተዘርፈው የሄዱ የጥበብ መጽሐፍት የማየት እድል ቢኖረኝም እውቀቱንም ሆነ ጥበቡን እንዳገኝ እድል አይሰጡኝም ነበር። ብዙዎችን በቃሌ በመሸምደድ ነው እነዚህን ጥበባት ይዤ ማስቀረት የቻልኩት። ከቻልክ ትኩረት ሰጥተህ እየውና ሰይጣናዊ የአስማት ከእውነተኛው ጥበብ ጋር ያለውን ልዩነት እንድትነግረኝ እፈልጋለሁ። እግዚአብሔር ፈቅዶልን ከተሳካ ኢትዮጵያ ውስጥ አንድ ዓለምን ያስደመመ የእጽዋት ምርምር ማዕከል እንከፍታለን። ከዚያም በየገበሬው እጅና በየሊቃውንቱ ከረጢት ታፍነው ያሉትን ጥበባት በሙሉ ወደዚህ ማዕከል እያመጣን ከሕክምና አቅም በላይ የሆኑትን በሽታዎች እንፈውስባቸዋለን አለኝ ፈገግ እያለም። መልካም፣ አንተ እንዳልከው እስካሁንም ይህን ማድረግ የቻለ ሰው ባለመኖሩ ነው ቀደምት አያቶቻችን ዓለምን የሚያስደንቅ ጥበብ ያላቸው ሳይሰሩም ይዘውት የተቀበሩት ለዚህ ነው አልኩት። ይህ ማዕከል ኢትዮጵያ ውስጥ ስራውን ጀመረ ማለት ደግሞ ምንም ያልተሰራባቸው ድብቅ ጥበባት ወደዚህ ማዕከል በእግራቸው እንደሚመጡ እድሉ ተመቻቸ ማለት ነው። በተለይ ጥንቁልናን ከእውነተኛው ጥበብ ለይተን አሳውቀን ማለት በእውነተኛው ጥበብ ውስጥ የተደበቁ የጥንቁልና ጥበባት ጥጋቸውን እንዲይዙ እውነተኛው ጥበብ ወደፊት እንዲመጣ እኛ መሰላል ሆነን ማለት ነው። ስለዚህ በሐሳብህ እስማማለሁ። ጽሑፉንም ልየውና እውነተኛውን ጥበብ ከጥንቁልናው የመለየት ሥራ እሰራለሁ። አመሰግናለሁ። አንተ ይህንን ያክል ካመንከኝ፣ ይህንን ያህል ኃላፊነት ከሰጠኸኝ እኔም የማሳይህ መረጃ አለኝ አልኩት። ምን አይነት መረጃ አለኝ በጉጉት ምላሴን እየጠበቀም። መረጃው ትንሽ ውስብስብ ያለ ስለሆነ ማብራሪያ ሳይፈልግ አይቀርም። ሱባኤ የሚያስፈልገው ይመስለኛል አልኩት ፈገግ በማለት። መልካም ነው እንጂ ማብራሪያ ካስፈለገው አንተ አለህ፣ ሱባኤም ካስፈለገ ገዳም እንገባለን አለኝ። እርሱም እንደ እኔ ፈገግ በማለት ማብራሪያ በሚያስፈልገው እኮ ለአንተ ብቻ ሳይሆን ለእኔም ጭምር ነው አልኩ። ለእኔም ጭምር ነው አልኩት። ግድ የለም፣ ብዙ የኢትዮጵያ ጥበባት ያሉት በሀገር ውስጥ ብቻ ሳይሆን በውጭ ሀገርም ጭምር ነው። እነዚህ ጥበባት ደግሞ የማየት እድሉ አጋጥሞኛል። ምናልባት ከአንተ ያለው ተመሳሳይ ስለሚሆን ብታሳየኝ መፍትሄ የምናገኝለት ይመስለኛል አለኝ። አዎ፣ ግን ለማንም እንዳላሳይ አስጠንቅቀውኛል አልኩት። ማን ናቸው አለኝ ፊቱን ኮስተር አድርጎ። ስማቸውን እንኳን እኔም አላውቀውም ብዬ መለስኩለት። የምንሰራው ለሀገር እስከሆነ ድረስ ማሳየት ክፋት የለውም ብዬ ነው ማስበው። እሳቸውም ቢሆኑ ጥበቡ ለርካሽ ዓላማ እንዳይውል ሰግተው ይሆናል እንጂ ለሚጠቅም ዓላማ ያውም ሀገርን ለሚጠቅም ጉዳይ ስለሆነ ብናየው ቅር የሚላቸው አይመስለኝም አለኝ።
ከብዙ ማቅማማት በኋላ ከዋሻው ውስጥ ይዤው የወጣሁትን ሐረግና ጠልሰም እንዲሁም ቁጥር የተሞላበት ጥቅል ፍርሃት እያርበተበተኝ አውጥቼ አሳየሁት። የት አገኘኸው? አለኝ ፊቱን ፈታና ቋጠር በማድረግ። መልስ አልሰጠሁትም። ዝም ብዬው ቆየሁ። ትርጉሙን አውቀኸዋል? አለኝ ከጥቅሉ ላይ አፍጥጦ ቆይቶ ያገኘሁበትን ቦታ እንደማልነግረው ሲረዳም። አላውቀውም፣ ግን በዚያ ቀመሮችና ሐረጎች ውስጥ የተደበቀ ምስጢር ያለ ይመስለኛል። መተርጎም ስላልቻልኩ እንጂ አልኩት። በጠልሰሙና በሐረግ ውስጥ ያሉትን ፊደሎችና ቁጥሮች መተርጎምና የተደበቀው ምስጢር ማግኘት ለእኔ ቀላሉ ሥራ ነው አለኝ አይኑን መልሶ ከጥቅሉ ላይ እየተከለ። አልኩት በደስታ ደንግጬ። አዎ፣ ይህንን መተርጎም ለእኔ ቀላል ነው። ትንሽ ጊዜ ከሰጠኸኝ አሁኑኑ ትርጉሙን እነግርሃለሁ አለኝ። ይህን ሲለኝ ልቤ በሐሴት ተሞላ። የአገር ሰው ለአገሩ ኢትዮጵያ ባለው ፍቅር የሚወደውን ሥራ ትቶ ወደዚህ መሰማራቱ ስለነገረኝ እንዳምነው አድርጎኛል። ሙሴ ስለ ወገኖቹ ብሎ ከፈርዖን ቤተ መንግሥት እንደ ኮበለለ እርሱም የሀገሩ ጉዳይ አሳስቦት በድሎት የሚኖርበትን ስፍራ ትቶ የኮበለለ ሰው በመሆኑ በሙሉ ልቤ አምኜዋለሁ። አባ ከዋሻው ውስጥ የሰጡኝን ባለጠልሰምና ባለ ሐረግ ጥቅል እንዲተረጉምልኝ ሰጠሁት። ጥቂት እልፍ ካለ በኋላ አንገቱን ከጥቅሉ ላይ አቀርቅሮ በትኩረት ሲመለከት እኔም በአይነ ቁራኛ እየተከታተልኩት የሰጠኝን ማስታወሻ መመልከት ጀመርኩ። በእጅ ጽሑፉ ማማር እየተደነቅኩኝ ጥቂት እንዳነበብኩ ቀና ብዬ ተመለከትኩት። የአገር ሰው ከአካባቢው ተሰውረዋል። የአገር ሰው፣ ኧረ የአገር ሰው! አንደበቴ እስኪዘጋ ድረስ ደጋግሜ ጠራሁት። መልስ የለም። ለረጅም ሰዓት በቤተ ክርስቲያኑ እየዞርኩኝ ፈለግኩት፣ አላገኘሁትም። ውስጤ በሐዘን ተቃጠለ። ሰውየው አታሎኝ እንደሄደ ተረዳው። በዚያው ቅጽበት በሁኔታው ተናድጄ በማልቀስ ላይ ያለው ደግሞ እሱ ይሁን ሌላ ማንነቱን ያላወቅኩት ሰው ከእይታ ውጪ ሆኖ የአገር ሰው የሰጠኝን ማስታወሻ ከእጄ ላይ መንጭቆ ወሰደው። ድንጋጤና ፍርሃት በአንድ ላይ ሆነው ውስጤን ያርበደብዱት ጀመረ። እየሆነ ባለው ነገር ደንግጬ የድረሱልኝ ጥሪ ሳሰማ ቀድመው የደረሱልኝ ተማሪዎች ነበሩ። ምን ነው? ምን ሆንክ? አሉኝ። ጩኸቴን በመስማት ድንጋይና በትር ይዘው በድንጋጤ የመጡት ተማሪዎች። የአገር ሰው ጉድ አደረገኝ አልኳቸው። ራሴን በሁለት እጄ ግጥም አድርጌ ይዤ ምን አደረገ አሉኝ። ሁሉም በአንድ ድምፅ። በአደራ የተቀመጠ ውድ ዕቃ ይዞብኝ ከፊቴ ተሰወረ አልኳቸው። እንባዬ መንታ መንታውን እያወረደው። እንዴ ምን ነካ? የአገር ሰው እኮ ከጉባኤ ቤቱ አለ፣ ከኛ ጋር ነው የቆየው አለኝ ከተማሪዎች አንዱ። እ አልኩ ወደፊቱ በመጠጋት። አዎ የአገር ሰው ከኛ ጋር ነው ያለው፣ ከነጋ ጀምሮ ከኛ አልተለየም አለኝ። በድንጋጤ ቁጭ አልኩኝ። ታዲያ ማን ነው ከእጄ ላይ የወሰደው? የምትከታተሉት ሰባት ቲዩብን ነው። የፍጹምነት ደረጃ ጥግ 7። እንዴት አላችሁ? ሰሞኑን ትንሽ ጠፍተን ነበር። እንግዲህ መጥተናል።
አሁንም በቀጣይ ተከታተሉን ዘንድ አብራችሁ ትሆኑ ዘንድ በአክብሮት ጋብዘናችኋል። እንግዲህ አብሮነታችሁ አይለየን። የዛሬውን እዚህ ላይ ያበቃን።